ሰላም ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን እንደሚከተለው ጀምረናል። የአሸባሪው የወያኔ ኃይል በኮምቦልቻ ከ100 በላይ የከተማዋን ወጣቶች መጨፍጨፉን መንግስት አስታወቀ። በሚገጥመን ፈተና ሳንረበሽ ሁላችንም የበኩላችንን ሚና ከተጫወትን ፈተናችን የሚወገድበት ጊዜው ሩቅ አይሆንም ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የአማራ ክልል መስተዳድር ምክር ቤት የክልሉን ወቅታዊ ሁኔታ አስመልክቶ የአስቸኳይ ጥሪ አስተላልፏል። ወቅቱን በውል መረዳትና ራስንም ለራስ ሕልውና ማዘጋጀት ይገባል ሲል የአማራ ብልጽግና ፓርቲ መግለጫ አውጥቷል። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። የአሸባሪው ህወሓት ኃይል በኮምቦልቻ ከ100 በላይ የከተማዋን ወጣቶች መጨፍጨፉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአሸባሪው ህወሓት ኃይል በኮምቦልቻ ከተማ ሰርጎ በመግባት ትናንት ሌሊቱን ከ100 በላይ የከተማዋን ወጣቶች አሰልፎ መጨፍጨፉን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የሽብር ኃይሉ ለሰርጎ በገባበት በደሴና ኮምቦልቻ ከተሞች የግልና የመንግስት ሀብቶችን እየዘረፈና እያወደመ ነው ሲሉም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። በቦርከና ዳዋ ጨፌ አካባቢዎች ህወሓት እየመጣ ነው በሚል የአሸባሪው ሸኔ ኃይል መንገድ የመዝጋትና ሌሎች አፍራሽ ድርጊቶችን ለመፈጸም ቢሞክርም በአካባቢው ወጣቶችና በመከላከያ ሰራዊት ዓላማው ከሽፎበታልም ብለዋል። መከላከያ ሰራዊቱ በክህደት የተፈጠሩበትን የውጊያ መዛነፎች እንደገና በማስተካከል አሁንም ከፍተኛ ተጋድሎ እያደረገ እንደሚገኝም ገልጿል። መንግስት ተዳክሟል፣ ህወሓትም አሸንፎ እየመጣ ነው በሚል ደሴ ላይ እንደተፈጸመ ሁሉ አዲስ አበባን ጨምሮ ወደ ጭፈራ የገቡ ኃይሎች ከድርጊታቸው ሊታቀቡ እንደሚገባ መንግስት በመግለጫው አስታውቋል። በሚገጥመን ፈተና ሳንረበሽ ሁላችንም የበኩላችን ሚና ከተጫወትን ፈተናችን የሚወገድበት ጊዜ ሩቅ አይሆንም አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ በወቅታዊ ጉዳዮች ላይ በሰጡት መግለጫ የሽብር ቡድኑ ህወሓት ያሳደገችው እናቱ ላይ የመከራ ቋጥኝ እንደሚጭን ክፉ ልጅ አሁንም ለኢትዮጵያ የመከራ ቋት መሆኑን ቀጥሏል ብለዋል። መከላከያ ሰራዊታችንና የእናት ሀገር ጥቃት ግድ የሚለው የወገን ጦር በአንድነት ሆነው ኢትዮጵያ ላይ የተከፈተውን ጥቃት ለመመከት በሁሉም ግንባሮች ተሰልፈዋል ያሉት ጠቅላይ ሚኒስትሩ ጠላት የመጨረሻ አቅሙን አሟጦ ለማጥቃት የሚያደርገውን ጥረት ሰራዊታችን በምድርና በአየር እየታገዘ እንዳይነሳ አድርጎ እየሰበረው ይገኛልም ብለዋል። በሶስት ግንባሮች እንደማያዋጣው የተገነዘበው ህወሓት ሰሞኑን ያለ የሌለ ኃይሉን ወደ ወሎ ግንባር አምጥቷል። ለበቀለበት ህዝብ ጨምሮ ያለማንም ርህራሄ የሌለው ቡድኑ በዘመቻው ከ12 እስከ 65 ዓመት አዛውንት ያገኘውን ሁሉ ሰብስቦ አዝምቷልም ብለዋል። ይህን ሲያደርግ ዓላማው ሁለት ነው ያሉት ጠቅላይ ሚኒስትሩ አንድ የሚያሰማራው ኃይል ጨርሶ ተስፋ እንዳይቆርጥና ሞራሉ እንዲያንሰራራ ለማድረግ በወሎ በኩል ድል የማግኘት ምኞት አድሮበታል ብለዋል። ሁለትም በቅርቡ አየር ኃይላችን ጥቃት ሰንዝሮ ያወደመበትን ከባድ መሳሪያ ከመከላከያ ሰራዊት ማርኮ ለመተካት በማሰብ የሞት ሽረት ትግል አድርጓልም ብለዋል። ለድል ቋምጦ መጥቶ ጠላት በወሎ ግንባር ሰፊ ቁጥር ያለው ኃይሉን ያጣ ሲሆን ጀግናው ሰራዊታችን በሁሉም መስክ መስዋዕትነትን ከፍሎ እየተጋደለ ነውም ሲሉ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባወጡት መግለጫ አስታውቀዋል። በሚነዛው ፕሮፓጋንዳ መረበሻችን እሱን ካልሆነ በቀር ማንንም አይጠቅምም። እርስ በርሳችን መደማመጥና መተባበር ካልቻልን መፍረክረክ የጀመረ የጠላት ጉልበት ይንበረከካል፣ እንደ ክር የሰለለ ምኞቱም ይጨነግፋል። ሀገር ለማጥፋት የመጣ መንጋ ሀገር ለማዳን የተነሳን ኃይል ሊረብሸው ይሆናል፣ ሊያሸንፈው ግን አይችልምም ብለዋል። ስራችንን በተናበበና በተቀናጀ መልኩ ከማከናወን ባለፈ በመካከላችን ሆኖ ለጠላት የሚሰራውን የህወሓት ወኪል በንቃት መከታተል ያስፈልጋል ያሉት ጠቅላይ ሚኒስትሩ ለዘመናት ከጠላት ጋር የጥብቅ ትስስር የፈጠሩ ሰዎች ዛሬም በጉያችን ሆነው የጠላትን ምኞት ከዳር ለማድረስ ደፋ ቀና እንደሚሉ ገልጸዋል። ስለዚህም ሁሉም ዜጋ ከጸጥታ ኃይሎች ጋር በመሆን የጠላት ወኪሎችን ማጋለጥ ይገባል ብለዋል። በሚገጥመን ፈተና ሳንረበሽ ሁላችንም የበኩላችን ሚና ከተጫወትን ፈተናችን የሚወገድበት ጊዜ ሩቅ አይሆንም ያሉት ጠቅላይ ሚኒስትር አብይ በተቃራኒው ተግባሩን ትተን የምንጠይቅ ብቻ ከሆንን የእድላችን እድሜ ይዘገያል። ሀገርን ከጥቃት የመከላከል ኃላፊነትም የጥቂቶች ሳይሆን የሁላችንም ግዴታ መሆኑን አስታውሰዋል። እያንዳንዱ ዜጋ ከኔ ምን ይጠበቃል፣ እኔስ ምን አደረግኩ ማለት አለበት ያሉት ጠቅላይ ሚኒስትር አብይ የእሱ ደህንነት እንዲጠበቅ፣ እሱ ሰላም ውሎ እንዲያድር፣ ሰርቶ እንዲያተርፍና ለእሱ ሲሉ ሌሎች የሚሰውበት ምክንያትም እንደሌለ መገንዘብ እንደሚኖርበት በመግለጫቸው አስታውቀዋል። ሁሉም ከወዙ ጨልፎ ከደሙ ቀንሶና ከአጥንቱ ፈልጦ በሚያበረክተው አስተዋጽኦ ነው ሀገር ነፍስን የሚኖራት ያሉት ጠቅላይ ሚኒስትር አብይ ለኢትዮጵያ የመሞት ግዴታ የሁላችንም እንጂ የተለየ ሞት እንዲሞት የሚጠበቅበት አካል የለምም ብለዋል። ህዝባችን የክት ጉዳዩን ለጊዜው አቆይቶ ለማጥፋት የመጣውን አሸባሪውን ህወሓት ለመመከት ለመቀልበስና ለመቅበር ማናቸውንም መሳሪያና አቅም ይዞ በህጋዊ አደረጃጀት መዝመት አለበት ያሉት ጠቅላይ ሚኒስትር አብይ ይህ ሕዝብ ታላላቅ ታሪካዊ ፈተናዎችን ድል የነሳው ዳር ቆሞ በማየት ወይም በጥቂት ድል ረክቶ በመቀመጥ አይደለምም ብለዋል። የቀደምት አያቶቻችንን የጀግንነት ፈለግ በመከተል ማንኛውንም እኩይ ተግባር ማክሸፍ እንደምንችል ማመን ያለብን ያሉት ጠቅላይ ሚኒስትሩ አሁን የገጠሙ ፈተናዎች የማይታለፉና ውስብስብ ሊመስሉ ይችላሉ። ዳሩ ግን ቀደምቶቻችን ካዩት መከራ የሚከብዱ አይደሉም። ቁልፉ ጉዳይ በአንድነት መቆም፣ በጥሞና መደማመጥና ተቀናጅቶ መንቀሳቀስ ነው ብለዋል። ይህን ካደረግን የቀደመውን ትውልድ ሀገርን ጠብቆ ወደ እኛ የማስተላለፍ እንደቻለ ሁሉ እኛም ኢትዮጵያን አስከብረን ለቀጣዩ ትውልድ እናወርሳለን። ጫጫታና ማወናበዱ ቢበረታም ዛሬም በትኩረት እንድንቆም ያለአንዳች ማመንታት ኢትዮጵያን በአንድነት ከጥቃት እንድንከላከላት ጥሪዬን አቀርባለሁ ሲሉ መግለጫቸውን ቋጭተዋል። የአማራ ክልል መስተዳድር ምክር ቤት በወቅታዊ ጉዳዮች ላይ አስቸኳይ ጥሪ አስተላለፈ። የትህነግ አሸባሪና ወራሪ ኃይል በአማራ ክልል ህዝቦች ላይ መጠነ ሰፊ ጥቃት እየፈጸመ ህዝቡን እየገደለና እያዋረደ ንብረቱንም እየዘረፈ እያወደመና ኢትዮጵያን ለማፍረስ የመጨረሻ የሞት ሽረት እያደረገ እንደሆነ በመግለጫው አስታውቋል። ይህንም በተጨባጭ እየገጠመ ያለውን የህልውና አደጋ ለመቀልበስም በመደበኛው የህግ ማስከበር ስርዓት ብቻ ማሸነፍ የማይቻል ሆኖ በመገኘቱ የአማራ ክልል መስተዳድር ምክር ቤት ጥቅምት 21 2014 ዓ.ም ባካሄደው ስድስተኛው ዙር አንደኛ ዓመት የስራ ዘመን አራተኛ አስቸኳይ ስብሰባ የሚከተሉትን አስቸኳይ ውሳኔዎች አስተላልፏል። አንደኛ፣ ከሚሰጡት አገልግሎቶች አስፈላጊነት አኳያ እየተመዘነ የሚወሰን መሆኑ እንደተጠበቀ ሆኖ ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀቱን ሁሉንም ጨምሮ የገጠመውን የህልውና ዘመቻ ለመቀልበስ በሚያስችሉ ጉዳዮች ላይ እንዲረባረብ ተወስኗል። ሁሉም የመንግስት ተሽከርካሪ ወደ አንድ ማዕከል በማሰባሰብ ለህልውናው ዘመቻ አገልግሎት እንዲውል እንዲደረግም በመግለጫው ጠቅሷል። የግል ተሽከርካሪ ባለቤቶች ለህልውና ዘመቻው ስኬት ሲባል በተፈለገ ጊዜ ሁሉ ተሽከርካሪዎቻቸውን በመስጠት ኃላፊነታቸውን እንዲወጡም ተወስኗል። በየደረጃው የሚገኝ አመራር የህልውና ዘመቻውን ተቀብሎ የሚሰለፈውን ህዝብ አደራጅቶ ከፊት ሆኖ እየመራ ወደ ግንባር እንዲዘምት፣ ይህን በማያደርጉ አመራሮች ላይ ህጋዊና አስተዳደራዊ እርምጃ እንዲወሰድም ተወስኗል። ሁሉም የመንግስትና የግል የጦር መሳሪያ የታጠቀ በሙሉ ለህልውና ዘመቻው አገልግሎት እንዲውል ተወስኗል። ይህ እንደተጠበቀ ሆኖ ማንኛውም የግል መሳሪያ የታጠቀ የክልሉ ነዋሪ በማንኛውም ምክንያት በህልውና ዘመቻው ላይ የማይሳተፍ ከሆነ የታጠቀውን የግል መሳሪያ በአደራ ለመንግስት እንዲያስረክብ ወይም እድሜው ለትግል ለደረሰ እና አካላዊ ጤንነት ላለው ለቤተሰቡ አባል ወይም ለሌላ ሰው ማስተላለፍ ለህልውና ዘመቻው አገልግሎት እንዲውል እንዲያደርግ ጠይቋል። በደጀንነት የሚገኘው ህዝባችን ለህልውና ዘመቻው የሚያስፈልገውን የሎጂስቲክ አገልግሎት በማቅረብ የህልውና ዘመቻውን ውጤታማ እንዲያደርግ በየደረጃው የሚገኘው አመራርም አቅርቦቱ የተሳለጠ እንዲሆን አስፈላጊውን እንዲፈጽም ተወስኗል። የህልውና ዘመቻውን ተቀብሎ በግንባር ለመፋለም ከሚሰማሩት ውጭ ያለ ማንኛውም የክልሉ ነዋሪ በየአካባቢው ተደራጅቶ የአካባቢውን ጸጥታ እንዲጠብቅ፣ ጸጉረ ልውጦችና ሰርጎ ገቦች እንዲከታተልና ለህግ አስከባሪ አካላት አሳልፎ እንዲሰጥና ለህልውና ዘመቻ የበኩሉን ኃላፊነት እንዲወጣም ተጠይቋል። የህልውናውን ዘመቻ ውጤታማ ለማድረግ በሚደረገው እንቅስቃሴ ላይም ለትግሉ በተለያየ መንገድ እንቅፋት በሚሆን ማንኛውም ሰውና ቡድን ላይ በየደረጃው እየተወሰነ የጸጥታ አካሉ አስፈላጊውን እርምጃ እንዲወስድም ተወስኗል። የተለያዩ አገልግሎቶችን እንዲሰጡ ከተፈቀደላቸው ተቋማቶችን በሁሉም ከተሞች ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት እንቅስቃሴ ማድረግ እንደማይቻል በመግለጫው ተጠቁሟል። የእነኝህን 9 አስገዳጅ ውሳኔዎች ዝርዝር አፈጻጸም በተመለከተም በክልል ደረጃ በተቋቋመ የዘመቻ መምሪያ በሚቀመጥ አሰራር የሚወሰን ይሆናል ሲል የክልሉ መስተዳድር ምክር ቤት በመግለጫው አስታውቋል። ወቅቱን በውል መረዳትና ራስን ለራስ ህልውና ማዘጋጀት ይገባል ሲል የአማራ ብልጽግና ፓርቲ አስታወቀ። የአማራ ብልጽግና በወቅታዊ ጉዳዮች ላይ ባወጣው መግለጫ አሁን የምንገኝበት ነባራዊ ሀቅ ህዝባችን በማንነታቸው ለይቶ ለማጥፋት አቅዶ ከተነሳና ሀገርን ለመበታተን ቆርጦ ከተነሳው አሸባሪ ቡድን ጋር እየተፋለምን የምንገኝበት ወቅት ነው ብሏል። ህዝብን እንደ ህዝብ ለማጥፋት አስቦና አቅዶ የተነሳን ኃይል ማሸነፍ የሚቻለው እንደ ህዝብ አንድ ሆኖ በመቆምና በመመከት ብቻ ነው ያለው መግለጫው፣ ጠላት ከመሳሪያው በላይ አሻግሮ የሚተኩሰው ምላሱ ካሸበረን አንድ ሆነን መቆም አንችልም፣ ህልውናችን ለማቆየትም አስቸጋሪ ሁኔታ መፈጠሩ አይቀሬ ነው ብሏል። በመሆኑም ጠላት በግንባር እየደረሰበት ያለውን ሽንፈት በሀሰት ፕሮፓጋንዳ ለማካካስና የጦሩን ስነ ልቦና ለመገንባት ለወገን ጦር ደጀን የሆነውን ህዝብ ለማደናገር የሚጠቀምበትን ታክቲክ መሆኑን በውል በመረዳት ወቅቱን የሚመጥን የስነ ልቦና መገንባት ይኖርብናል ብሏል። ወቅቱ የህልውና ጦርነት እየተካሄደ ያለበት ወቅት በመሆኑ በህልውና ዘመቻው የክልሉ መንግስት ያስተላለፈውን ጥሪ በመቀበል ለራስ ህልውና መቆየት ራስን አዘጋጅቶና ተደራጅቶ ጠላት በመጣበት አግባብ ምላሽ መስጠት ያስፈልጋል ብሏል። ይህን ለማድረግ በየደረጃው ከሚገኘው የአመራር ጋር ተቀናጅቶና ተናቦ መስራት፣ የሀሰት ፕሮፓጋንዳ ሆን ብለውም ሆነ ባለማወቅ የሚነዙትን በጥንቃቄ መከታተልና መንግስት ባስቀመጠው አቅጣጫ መሰረት እርምጃ መውሰድ፣ ወጣቱን በስነ ልቦና መገንባትና የመንግስትን ጥሪ ተቀብሎ የህልውናን ዘመቻው እንዲቀላቀል ማድረግ ይጠበቃልም ብሏል። ፓርቲው መግለጫውን ሲቀጥልም የመከላከያና ልዩ ኃይል ምልመላ ስራ ለነገ የማይባል ተግባር መሆኑን በመገንዘብ አሁን ለገጠመን ችግር ብቻ ሳይሆን የነገርን በማሰብ የጸጥታ ኃይላችንን ማጠናከር በሁሉም አካባቢ ትኩረት ሰጥቶ ሊሰራ የሚገባው ተቀዳሚ ተግባር መሆን ይኖርበታልም ብሏል። ጠላት የመጨረሻ እድሉን አሟጦ እየተጠቀመ ያለበት ሰዓት በመሆኑ የጦርነትን ባህሪ መረዳትና በሀሰት ከሚራገቡ የማህበራዊ ሚዲያ ወሬዎች ራሳችንን በመጠበቅ ሁሉም እንዳቅሙ በህልውናው ላይ የመጣውን አደጋ ለመቀልበስ ራሱን ማዘጋጀትና የመኖር ዋስትናውን በራሱ ለማረጋገጥ ቆርጦ መነሳት ይኖርበታል ሲል መግለጫውን ቋጭቷል።
የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበረ። ሰላም።